የኔ ቆንጆ ቆየሽብኝ እኮ፣ በጣም ነው የናፈቅሽኝ።
ኦ ሀቢቢቲ፣ እኔም እኮ በጣም ነው የናፈቅከኝ።
የኔ ፍቅር፣ አንድ ጊዜ መተሽ አይንሽን እስከማየው ቀኑ ሳምንት፣ ወሩ ደግሞ አመት እየሆነብኝ።
እኔስ ብትል ማሬ። ይልቅ ግሩሜ፣ እንዴት ነው ስራ ምናምን እየፈለግክ ነው?
አይ ማር፣ እዚህ ሀገር እኮ ተመርቆ ስራ ከማግኘት ከባህር ውስጥ አሳ ማውጣት ይቀላል።
ሀቢቢቲ አታስብ በቃ። ቆይ የፀጉር ሙያ አለህ አይደል?
አይገርምሽም? እሱ እንኳን በዘመድ ሲሆን።
እንዴ እኔ ራስህን ከፍትላለሁ ብዬ የለ። ለመሆኑ የፀጉር ቤት የሚሆነውን ቤት አገኘህ?
እሱማ ቤቱን አግኝቻለሁ እኮ ግን።
ግን የሚባል ነገር የለም። እኔ ለፀጉር ቤት የሚሆኑ መሳሪያዎችን እልክልሃለሁ።
እሱማ እቃው እዚህም አይጠፋም እኮ። እኔ ግን አሁን ሀሳብ የሆነብኝ አንቺ እዛ በሰው ሀገር ተንከራተሽ።
ገና አብረን ልንኖር አይደል እንዴ? እኔ እኮ በተመረቅክበት ሙያ ስራ እስክታገኝ ድረስ ፀጉር ቤቱ እንድትሰራ ብዬ ነው።
እንግዲህ ምን እላለሁ፣ ያቆይልኝ።
እወድሃለሁ። ደግሞ በኋላ ገንዘብ እልክልሃለሁ። እሺ?
አረ በኋላም ባይሆን ነገ ከነገ ወዲያ እኮ ይደርሳል።
በኋላ ነው ያልኩህ።
ስቀልድ ነው ማሬ። በቃ ወደ ማታ አካባቢ በኢሞ እናወራለን። ፍቅር ቅር አድርግሻለሁ ማር።
በቃ እወድሃለሁ። ደህና ሁን።
እሺ ቻው ማር። ምን አለ ሁሉም የማዳም ቅመሞች እንዳንቺ የዋህ ቢሆኑልኝ።
ምን ነው አባቢ፣ ዛሬ ደግሞ ሰላምታም የለም እንዴ?
ሰላምታው ለጊዜው ቆይሽ። ይሄ ማነው ጎረቤታችን ያለው ሰው ለሰው የሚባል ሰው ልጁ ከአረብ ሀገር ልካለት ነው መሰለኝ። እንዴት እንዳማረበት የለበሰው ካፖርት።
በዚህ ጠራራ ፀሐይ ካፖርት የማይቀየች።
እኔን ለማስቀናት ነው መሰለኝ። ለነገሩ እሷ ነው ጥፋተኛው
እኮ። ለሰው አፍ ሰጥታ እኮ የምታሳጣንማ የኛው ጉድ እኮ ናት።
አንቺ እንደውም አደረገች።
እቺ ሚሚናታ human hair እህቷ ከአረብ ሀገር ልካላት ነው መሰለኝ። እኔ ስታይ እንዴት act እንዳረገችብኝ ብታይ።
ቆይ የውጭ ሀገር ሰው ፀጉር ላኪ ልትያት ነው? አንቺ ደግሞ በጣም አበዛሽው፣ በጣም አበዛሽው። እሺ የራስሽን በስነ ስርዓት በተንከባከብሽ። ለነገሩ እድሜ ለጣሊያን አለቃዬ ከሰው በላይ ባያደርገኝ ከሰው እኩል አድርጎኛል።
አይ አሁን አሁንማ እኮ በቃ በፊት በየወሩ እንኳን የምትልክልኝንም ብር እኮ አቋርጣብኛለች።
ቆይ ፀጉር ስራ አስተምረሽ እንዴ? ለምን ነው ተቀጥረሽ የማትሰሪው?
እኔ ተቀጥሬ መስራት አልፈልግም። የራሴን የግል ከፍቼ ነው መስራት የምፈልገው።
ይኸውልሽ እዚች ሀገር ላይ በነፃ መክፈት የምትችይው አፍሽን ብቻ ነው። ለነገሩ እኔ ደግሞ ያው ይሄ ጣሊያን አለቃዬ ሰባስቲያን አሌሃንድሮ የሆነ ቃል የገባልኝ ነገር አለ።
ለነገሩ ትንሽ ጊዜ ነው አባቢ። የራሴን ፀጉር ቤት ከፍቼ ማንነቴን ካላሳየኋት የግርማ ልጅ አይደለሁም።
ይሄ ደግሞ አሌሃንድሮ ሰባስቲያን የሰጠኝን ሱፌን ለብሼ ቋቋ ቡትሴን አድርጌ ይሄን ምድረ ካቦርታም አፉን ካላዘጋሁት የሜሎን አባት አትበይኝ እኮ።
Honey።
ወይ ማሪ፣ ምን ላድርግልሽ?
ትንሽ ነገር አድርገኝ።
ምንድን ነው ልስማ?
Human hair ግዛልኝ።
ምን?
ምን ነው ደነገጥክ? ምን ለእናንተ ሀብታሞች 10 እና 15 ሺህ ናት፣ ምንም ናት እኮ።
እሺ ችግር የለውም። ይልቅ እሱን ታይውና መቼ ነው ታዲያ?
መቼ ምን?
ያው እራት በልተን ከዛ ደግሞ።
ከዚያ ምን?
ከዛማ ምን ልበልሽ?
ምንም አትበለኝ ግሩሜ።
ከዚህ ቤት ወንድም እንደማላቅ ነግሬክ ሁሉ ነገር እያወቅህ።
ማሪ፣ እኔ እኮ የቀረብኩሽ ለጊዜያዊ ነገር አይደለም።
አቺ ቆይ ያንተ አይደል የት ሄድብሃል? ባይሆን ፀጉር ቤቱ መቼ ነው የሚከፍትልኝ?
ብታሚኝማ ከዚህ በላይ ባደርግልሽ ደስ ይለኝ ነበር።
እስከ ትዳርን ቆይ ማለት ቆይ አለማመን ነው።
ቆይ አሁን ሆነ ከትዳር በኋላ ሆነ ምን ልዩነት አለው? ታውቂያለሽ፣ በዚህ ልክ ሳታምኚ ስትቀሪ በጣም ነው የሚያመኝ።
ማሬ፣ እኔ እኮ ላስከፋ ፈልጌ አይደለም። እሺ በቃ ላስብበት።
ከአንድ ሳምንት በኋላ ወደ ዱባይ በራለሁ። ከዛ ስመለስ ለፀጉር ቤት የሚያስፈልጉሽን እቃዎች በሙሉ ከዛ አስጭኜልሽ እመጣለሁ።
እኔ እኮ አላምንህም። ስለዚህ ለፀጉር ቤት የሚሆን ቦታ ልፈልጋ።
አዎ ቶሎ ፈላጊ።
ብቻ ይሄ ሰላቶ ሱፉን ሰጠኝ እንዳትለኝ።
ይኸውልሽ አለቃዬ አሌሃንድሮ ሰባስቲያን mamma mia disgraziato ብሎ ይህን የመሰለ ሱፍ ሰጠኝ። ምን አባቴ ላድርገው?
ብቻ የነተበ እንዳይሆን።
ኧረ እሱ አርጎት አያውቅም፣ አርጎት አያውቅም። አሁን ይኸውልሽ ይህንን ሱፍ ለብሼ ቂቅ ብዬ ሰፈር ውስጥ ጎርደድ ጎርደድ ስል ምድረ ካቦርታም አይኑ ደም ነው የሚለብሰው፣ አይኑ ደም ይለብሳል። አሌሃንድሮ አሌሃንድሮ disgraziato።
ግሩሜ፣ በፎቶ የላክልኝ ጸጉር ቤት በጣም ነው የወደድኩት። እውነትም እዛ ቆንጆ ቆንጆ ጸጉር ቤት እቃዎች አሉ።
ባይገርምሽ ማሬ፣ የላክሽልኝ ብር ስላልበቃኝ ካጎቴ ተበድሬ ነው የቀረውን ክፍያ የከፈልኩት።
ለምን ተበደርክ? እኔን አትጠይቀኝም ነበር? Hello ግሩሜ፣ አለህ?
አለሁ ውዴ። ያው ምን ችግር አለ፣ ሰርተን እንከፍለዋለና።
ችግር የለውም፣ አሁኑኑ እንሰጠዋለን። በነገራችን ላይ ሰሞኑን ትልቅ surprise አለ።
ምን?
ምን ነው?
ምን ማሪ፣ ምን እያረግሽ ነው? ደግሞ የምን surprise ነው? የእስካሁን አይበቃም? ተይ እንጂ።
ተይ እንጂ።
ተይ እንጂ ሳራ፣ ምንም ቢሆን እኮ ለቤተሰቦች ማሰብ አለብሽ።
ለእነሱ የሚበቃኝን ያክል አድርጌያለሁ። ከዚህ በኋላ የራሴን ህይወት ነው መኖር የምፈልገው።
ምንም ቢሆን እኮ ለእነሱም ማሰብ አለብሽ።
ይልቅ surprise ኡ በቅርብ ቀን ይደርሳል። በቃ መሄድ አለብኝ። እወድሃለሁ። ቻው።
አንቺንም እወድሻለሁ።
አንቺንም።
አይ አሁን እኮ ከ mother ጋር በስልክ እያወራን ነበርና እወድሃለሁ ስትለኝ አንቺንም እወድሻለሁ ብያት ነው።
ማዘር እንዴት ናቸው?
አሟታል እባክሽ እሷማ።
በነገራችን ላይ suit በጣም ያምራል።
Suit ኡን ተይውና ያሳመረው የምታደንቂ ይሻልሽ።
መቼ ነው ዱባይ የምትሄደው?
ምነው ቸኮልሽ?
ፀጉር ቤቴ እስኪከፈት እንዴት ቸኩያለሁ መሰለ።
ሜሪ፣ ከአንቺ ውጭ ማሰብ የተሳነኝ በቃ ምን ልበልሽ፣ ውስጤን ተቆጣጥረሸዋል።
የምርህን ነው?
ቆየሁ እኮ ካመረጥኩ፣ ግን ምን ዋጋ አለው? አንቺም አልተረዳሽኝ። እኔም ልቤ ውስጥ ትልቅ ቦታ ብሰጥሽም አንቺ አሁንም ቢሆን ፀጉር ላይ ነሻለሽ።
ደግሞ ሳልነግርህ እኛ ሰፈር ለፀጉር ቤት የሚሆን ቆንጆ ቤት አግኝቻለሁ። ሳያዝ ብንያዘው።
እመኚ ማሪ፣ ህልምሽን ሁሉ አሁን አደርግልሻለሁ። ግን እሺ በይኝና በእናትሽ የዛሬ ምሽት አብረን እናሳልፍ። እቅፍሽ ውስጥ ገብቼ መጥፋት አምሮኛል።
ዛሬማ አይሆንም።
እና መቼ?
ግሩሜ፣ እኔ ግን ይህን ነገር እያስፈራኝ ነው።
እያንዳንዷን ሰከንድ በደስታ እንደማኖርሽ ቃል ገብቼልሻለሁ። አንቺ አንዴ ወስኝ እንጂ መቼም አትጸጸችበትም። እመኚ።
በቃ እሺ ላስብበት።
ቆይ ምንድን ነው የምትይው? ወይ በደንብ ልታስቢበት adding machine ገዝቼ ልስጥሽ እንዴ?
ምን እያልክ ነው ግሩሜ?
ድንጋይ እኮ አይደለም አንስቼ የምሰጥህ፣ ድንግልና ነው።
ይቅርታ ማሪ፣ ስሜታዊ ሆኜ ነው።
ትንሽ ጊዜ ብቻ ስጠኝ። ሁሉም ነገር በአጭር ጊዜ ውስጥ እንደሚሆን አትጠራጠር።
እሺ፣ ተስፋ አደርጋለሁ። አሁንም ሽቶ? እቺ ልጅ ያማታል እንዴ? ከላከች ደህና ነገር አትሆንም። ምን በፎቶ አሳጥቤ እንደ ህፃን ልጅ ፎቶ ትላክልኝ እና አሳጥቤ እዚህ ላይ እንድሰቅለው? ቴክኖሎጂ እንደዚህ በዘመነበት ሰዓት የአልበም ፎቶ ትልካለች።
ስጦታ የደረሰ?
ደርሶኛል። ግን ምን እያረግሽ ነው?
ይልቅ በዚህ ወር ውስጥ ሌላ ትልቅ surprise ይኖርሃል።
ቆይ አንቺ ልጅ አልሞት አልኩሽ እንዴ? ደግሞ ከላክሽው ስጦታ የበለጠ የላክሽልኝ ፎቶ በጣም ያምራል። በጣም ቆንጆ ነሽ።
እመነኝ ማሬ፣ ይሄኛው surprise ከሁሉም የላቀ ነው። በቃ ውዴ መሄድ አለብኝ። ከቻልኩ በኋላ ደውዬልህ እናወራለን። ቻው፣ እወድሃለሁ።
እኔም እወድሻለሁ። እሺ። ሌላ surprise። አይ ፈጣሪ፣ በስተመጨረሻ ኮርማህን ምን አይነት ላም ላይ ጣልከው? ምንም፣ በቤት ነኝ ያለሁት አሁን። አዎ። ኧረ አይደለም፣ laundry ልሄድ። አዎ፣ ልብሶች አሉ የሚታጠቡና እነሱን ላሰጣጥብ። ችግር የለውም ማለት? አይ ብዙ እኮ ይመለሳል። ከምር እኮ። አዎ። እሺ። በቃ እየወጣሁ ነው ወይስ ስመለስ እደውልልሻለሁ? አዎ በቃ እሺ።
አሌሃንድሮ ሰባስቲያን፣ አሌሃንድሮ ሰባስቲያን። እንዴት ነኝ? የሚከራይ ሚዜ መሰልኩ አይደል?
አባቢ ሙት፣ ያ ማን ነው? ኮሜዲያን ነው የመሰልከኝ።
ማንን?
ስሙ ምን ያደርግልሃል? ስለት አስገባለሁ ሱሪና ኮት አንድ አይነት ስለሰጠኝ ያለው ነው። አንተም ሂድና ስለትን አስገባ።
ኦ፣ ከምርሽ ነው ወይስ እየቀለድሽ ነው?
ኧረ ስቀልድ ነው። የምር ግን አባቢ የወጣት ሱፍ ነው የሸለመ።
ምን አሁን አርጅተሃል ነው ቻይንኛው? ይልቅ ሳራ ጫማ በላከችልኝ።
እውነትህን ነው። ጫማው እንኳን ከ tuxedo ጋር አይሄድም። ባይሆን እኔ ምን የመሰለ ጫማ እገዛልሃለሁ።
ከምርሽ ነው? ምድረ ኮክንያም አይኑ ደም ለበሰ በኛ። አሁን ይህችን ልብስ laundry ወስጄ አሳጥባትና ሽቅ ብዬ ይህ ምድረ ኮከንያ እድሜ ለአሌሃንድሮ ሰባስቲያን እያሉ ምድረ ሰዋሰው ነው ምናምን የሚሉት ካቦርታም መጣ መጥቶ laundry ደርሻውን።
አጣድፌ የጠራኸኝ ዝም ብለህ ልትመለከተኝ?
ወደ ዱባይ መሄጃ ሰዓት ደርሷል። ከዛ ስመለስ የምትፈልጊውን ቤት ትከራያለሽ። እስከዛ ግን የምንገናኝ አይመስለኝ።
ለምን?
ምክንያቱም ከማታምኚኝ ሴት ጋር አብሬ መቀጠል ስለማልፈልግ።
ውዴ፣
ከዱባይ እንደተመለስኩኝ እደውልልሻለሁ። ከዛ ያልሽውን ቤት ትከራያለሽ። እስከዛ ግን የምንደዋወል አይመስለኝም።
ግሩሜ፣ እንዴ ምን ሆኖ ነው? የት ነው የሚሄደው? ኡፍ ሲመትት።
ተበሳጭ አይነሳም።
ትንሽ ተንጨርጫሪ። ግሩም ምን አይነት ሰው እንደሆነ አላወቅሽም ማለት ነው።
ለምንድን ነው ስልኩ የማያነሳው?
ምንድን ነው የምትለኝ ይቺ ልጅ? ተስማምቻለሁ። ላታመልጭኝ አታሯሩጭኝ አለ። ፀጉር ቤት ሊበላ።
ክፉ ነህ። እሺ።
ስሚኝ ይኸውልሽ፣ አግብቼሽ በልቤም በቤቴም ሳኖርሽ አሁን የተናገርሻትን ንግግር ትውጫታለሽ። እሺ?
የምር ግን ግሩሜ አትጎዳኝም አይደል?
ያው የመጀመሪያሽም አይደል ትንሽ ያምሻል።
እዛ ሞዛዛ።
አሁን እሱን ታይውና በጣም ናፍቀሽኛል። ነይልኝ እስኪ።
እሺ በቃ።
ስለዚህ ቤቴን ላስተካክልና ልብሴን ይዤ ልምጣ።
ማነው?
አባቢ።
ከየት መጣሽ? አንቺ ነሽ?
አባቢ።
ከየት መጣሽ? በእግዚአብሔር አንቺ ነሽ አይደል?
ማልመጣ መስለህ ነበር።
በስመ አብ በጣም ነይ ነይ፣ ግቢ ግቢ።
ይህ ነገር ተቃይሮ ምን ኮቶ አይደለም፣ ፎቶ ፎቶ። Hello፣ ጤና ይስጥልኝ። አሁን laundry ልብስ መጥቼ ወስጄ ነበር። አዎ፣ አንድ ልብስ ከውስጥ ተቀይሮብኝ ነበረ። ኮት ነው። አዎ፣ የሱፍ ኮት። አዎ፣ በእናትሽ ውስጡ በጣም አስፈላጊ ዕቃ አለ። አዎ፣ የቀኝ ኪሱ ላይ ፎቶ ነበረ፣ በጣም አስፈላጊ ፎቶ። Please check ታደርጊልኛለሽ? አስቸኳይ ነው። እሺ፣ እሺ፣ thank you። ይሄ እኔ አይደለም።
አቤት አቤት አቤት! ምድረ ካቦርታማው ጉዷ ፈላ። እስቲ አቤት አሌሃንድሮ አሌሃንድሮ ሰባስቲያን ምንድን ነው ነገር ሲታጠብ እንደዚህ ምንድን ነው እሱ? ማን ልበል? ማን ነው? አንቺ ትገርሚያለሽ። እንደው ሳይታሰብ ድንገት ብቅ ብለሽ ልቤ እንደዚህ ቀጥታ አድርጊው።
አይገርምም አባቢ?
አመጣጤ እንኳን ሌላ ሰው surprise ለማድረግ ነበረ፣ ግን የእናንተ ቤተሰቦች ናፍቆት በለጠብኝና ወደ እናንተ መጣሁ።
ደግ አደረግሽ።
ቆይ ሜሪ የለችም እንዴ?
ሜሪ ቅድም ለባብሳ ወጣ ነው።
አይ ጥሩ። ደግሞ አባቢ በጣም አምሮብሃል።
አይደል? እድሜ ለሰባስቲያን አሌሃንድሮ። Hello፣
አቶ ግርማ?
ነኝ።
ከ laundry ቤት ነበር የሚደውል።
እሺ፣ ምን ነበር?
ይመስለኛል ዛሬ ያወጡት ልብስ የሌላ ደንበኛ ነው። እናም በውስጡ አንድ ወሳኝ ፎቶ ስለነበረ ካላስቸገርን ያሉበት ቦታ መተን መውሰድ ይችላል?
ኧረ ምንም ችግር የለውም። እኔም ቅርብ ነኝ፣ መጥቼ ልሰጣችሁ እችላለሁ። አሁን ግን ትንሽ ጉዳይ ስላለችኝ ነው። እሺ፣ ምንም አይደል፣ ምንም አይደል፣ ምንም አይደል። ፎቶ ፎቶ።
ምንድን ነው አባቢ? ምንድን ነው አባቢ?
እንዴ ይሄ እኮ ያንቺ ፎቶ ነው።
ቆይ ይሄ እንዴት ሊሆን ይችላል?
ምን አውቃለሁ።
ይሄ እኮ ለግሩም የላኩለት ፎቶ ነው።
ግሩም ማን ነው?
ይልቅ እሱን ተወውና አሁን የተደወለበት ስልክ ጋር መልሰህ ደውልልኝ። እንደውም surprise ለማድረግ አሪፍ መንገድ ነው።
ፉፉ እኔ ብር አምባር ሳስብ የዛችን ልጅ ፎቶ ጥየው ነበር እኮ። አረ በተገኘ። Hello፣ ተገኘ? በጣም አሪፍ። አረ በቃ ችግር የለውም፣ ዋናው መገኘቱ ነው። ነገ እዛው መጥቼ እወስዳለሁ። ችግር የለም አልኩሽ እኮ፣ እኔው ራሴ ነገ እዛው እመጣለሁ። ችግር የለውም በቃ እዛው ሰፈር ስለሆንኩኝ ለነገሩ አድራሻ ልክልሽና መተሽ ትሰጪኛለሽ። እሺ፣ እኔም አመሰግናለሁ። እቺ laundry ሴት እንዳትሆን፣ እቺ laundry girl እንዳትሆን ብቻ።
ልግባ ወይስ እያዩኝ ትቆያለህ?
አረ እኔ ግቢኝ ፍቅር። አልሞቀሽም ማሪ?
አንተስ?
እኔማ ኤርታሌ ውስጥ የገባ ያክል እየተሰማኝ ነው።
በር እየተንኳኳ ነው።
ታያቸው እባክሽ። ሳራ።
Surprise!
ሳራ።
ግሩሜ።
ምን ትሰሪያለሽ እዚህ?
አስደነገጥኩ አይደል? በጣም ይቅርታ።
መቼ መተሽ ነው?
በአካል ደግሞ በጣም ነው የምታምረው።
ማን ነው ማሬ? ማን ነው? ሳራ?
ሜሪ፣ ቆይ እዚህ ምን ትሰሪያለሽ?
አንቺ ልጠይቅሽ እንጂ እዚህ ምን ትሰሪያለሽ? ቆይ ምን እየተካሄደ ነው?
በፌስቡክ የተዋወቁት ፍቅረኛ እኮ ነው።
የእኔም እኮ ፍቅረኛዬ ነው።
ሜሪ፣ ቆይ ላስረዳሽ።
ምንም የምታስረዳኝ ነገር የለም። እስኪ ንገረኝ፣ ምን ልታስረዳኝ ትችላለህ? ዛሬ እኮ ክብሬን አሳልፌ ልሰጥህ ነበር። እኔንም እህቴንም። በጣም ነው የምታሳዝነው። እሺ ከአንተ ይሄን አልጠብቅም ነበር።
እህቴ በጣም ይቅርታ ይቅርታ አድርጊልኝ።
ሳሪ
ምንም እንዳትለኝ፣ ምንም የምታስረዳኝ ነገር የለም።